ኢትዮጵያ በዓመት 5 ቢሊዮን ዶላር አውጥታ በብዙ ጣጣ ነዳጅ ወደ አገር ውስጥ ታስገባለች። አፍሪካ ቀንድ ሀያል የሆነች ኢትዮጵያ ማየት ሁከትና ብጥብጥ ተፈጥሮ ህዝቦቻቸው እርስ በርስ እንዲጋደሉ።
ትዝብትን በተረክ። ይህ በሀቅና ሳቅ ሚዲያ የሚቀርብላችሁ ሳምንታዊ ዝግጅት ነው። ትዝብትን በተረክ ገጠመኞች ይነበቡበታል፣ ትዝብት ይተረክበታል፣ አስተማሪ ጉዳዮች ተዋስተው ይቀርብበታል። ትዝብትን በተረክ በሀቅና ሳቅ ሚዲያ ብቻ።
እሳት ሲነ የኢትዮጵያ ተስፋዎችና የጠላቶቻችን ስጋት። በዛሬው ዝግጅታችን ኢትዮጵያ በቅርቡ ስላስመረቀችው የተፈጥሮ ጋዝ እንመለከታለን። የተፈጥሮ ጋዝ ምንድን ነው? ለምንስ ይጠቅማል? ኢኮኖሚያዊ ፋይዳው ምንድን ነው? የተፈጥሮ ጋዝና ነዳጅ ዘይት ይገናኛሉ ወይም የተፈጥሮ ጋዝን እንደ ነዳጅ መጠቀም ይቻላል? የሚሉትን ጥያቄዎች ለመመለስ ከተለያዩ ምንጮች የተገኙ መረጃዎችን እንዳስሳለን። በተጨማሪም ምርቱ ወይም ጋዙ በተገኘበት ቦታ ወደ ምርት በገባበትና ተጨማሪ የማምረት ስራ በተጀመረበት የኦጋዴን አካባቢ ከጸጥታ አኳያ ያሉ ስጋቶችና ያንን ስጋት ለማስወገድ የተደረጉ ዝግጅቶችንም እንዳስሳለን። ከዚሁ ጋር ምርቶቻችንን ለገበያ በማቅረብ ሂደት የሚያጋጥሙ ችግሮችን ለመከላከል በጠረፍ አካባቢ የተገነቡትን ሜጋ ፕሮጀክቶቻችንን ደህንነት ለመጠበቅ በቀይ ባህር ላይ የባህር ኃይል base ና የባህር መተላለፊያ የማግኘታችን አስፈላጊነትንም እንቃኛለን። የተፈጥሮ ጋዝ ምንድን ነው? ተፈጥሮ ለሰው ልጆች የተለያዩ ገጸ በረከቶችን ችራለች። ተፈጥሮ ከለገሰችን ሀብቶች አንዱ የተፈጥሮ ጋዝ ነው። የሰው ልጆች ባላቸው እውቀትና ጥበብ የተፈጥሮ ጋዝን ሊያድሱት ወይም ሊተኩት አይችሉም። የተፈጥሮ ጋዝ በቀደመው ጊዜ በተለመደው አጠራር ጋዝ እየተባለ ሲጠራ ቆይቷል። ቻይናውያን የተፈጥሮ ጋዝን ከክርስቶስ ልደት ከ500 ዓመተ ዓለም በፊት ይጠቀሙበት እንደነበር መረጃዎች ያመለክታሉ። አሜሪካ በ1825 እንደ ኤውሮፓ አቆጣጠር የተፈጥሮ ጋዝን በማውጣት ለኢንዱስትሪ ጥቅም ላይ በማዋል ከዓለም ቀዳሚዋ ሀገር ስትሆን 28% የኃይል አቅርቦቷን የምትሸፍነው በዚሁ የተፈጥሮ ጋዝ ነው። የተፈጥሮ ጋዝ የእጽዋትና የእንስሳት ቅሪተ አካል ከሚሊዮን ዓመታት በላይ ኬሚካላዊ ለውጥ በማድረግ የሚፈጥሩት ውህድ ነው። ብስባሾቹ ለረጅም ጊዜ ከተከማቹ በኋላ ኬሚካላዊ ለውጥ በማድረግ ለተፈጥሮ ጋዝ መፈጠር ምክንያት ይሆናሉ። የተፈጥሮ ጋዝ የሚፈጠረው ካርበንና ሃይድሮጅን ከተባሉ ንጥረ ነገሮች ነው። በኬሚስትሪ አጠራሩ ሃይድሮካርቦን የሚባል ሲሆን ዘይትንና ቤንዚልን በውስጡ ይይዛል። የተፈጥሮ ጋዝ እንደ ጋዝ፣ ዘይት፣ ቤንዚልና ሃይድሮካርበን ሲቀላቀሉ ፈሳሹ crude oil ይባላል። የተፈጥሮ ጋዝ በሃይድሮካርበን የበለጸገ የጋዞች ቅልቅል ነው። 80% የሚሆነውን የሚሸፍነው ሚቴን የተባለው ጋዝ ሲሆን propane፣ butane፣ ethane እና ሌሎችንም ጋዞች ይይዛል። የተፈጥሮ ጋዝ ሳይጣራ ጥቅም ላይ አይውልም። በሚይዘው የኬሚካል አይነትና ከመሬት በሚኖረው ጥልቀት መሰረት በውስጡ የያዛቸውን ኬሚካሎች በማስወገድ ወይም በማጣራት መመረት ይኖርበታል። የተጣራው የተፈጥሮ ጋዝ በማስተላለፊያ ቱቦ አማካይነት ወደ ኤሌክትሪክ ኃይል ማመንጫ ጣቢያ በማስተላለፍ ኃይል ያመነጫል። ኤሌክትሪክ ኃይል ማመንጫ ጣቢያ በተለያዩ ዘዴዎች አማካይነት የተፈጥሮ ጋዙን ወደ ኤሌክትሪክ ይለውጠዋል። ከተፈጥሮ ጋዙ በማጣራት የተለያዩ ሌሎች ጋዞችን ወይም የኃይል ምንጭ ሊሆኑ የሚችሉ ውጤቶችን በማምረት ለሌላ ጥቅም እንዲውሉ ይደረጋል። የተፈጥሮ ጋዝ ለምን ይጠቅማል? የተፈጥሮ ጋዝ ለቤት ውስጥና ለኢንዱስትሪ አገልግሎት ከፍተኛ ጥቅም አለው። የተለያዩ ቴክኖሎጂዎችን በመጠቀም የተፈጥሮ ጋዙን ከሌሎች ጋዞች በማጣራትና በማውጣት ወይም በመቀላቀል ለተለያዩ አገልግሎቶች ጥቅም ላይ መዋል ይቻላል። በዓለም ላይ የተፈጥሮ ጋዝን የመጠቀም ፍላጎት በየዓመቱ 3.4 ትሪሊዮን ኪዩቢክ ሜትር ደርሷል። ምክንያቱ ደግሞ ከድንጋይ ከሰልና ከዘይት ጋር ሲወዳደር የካርበን የልቀት መጠኑ አናሳ በመሆኑ ነው። ከጥቅሞቹ መካከል የሚከተሉት ዋና ዋና ናቸው። የመጀመሪያው ለኃይል ማመንጫነት፣ የተፈጥሮ ጋዝ የተለያዩ ተርባይኖችን በመጠቀም የኤሌክትሪክ ኃይል ያመነጫል። የአሜሪካው Energy Information Administration እንደ ኤውሮፓ አቆጣጠር በ2012 ባወጣው ሪፖርት ከነዳጅና ከድንጋይ ከሰል የሚወጣው ካርበን ዳይ ኦክሳይድ ልቀት ከፍተኛ በመሆኑ የተፈጥሮ ጋዝን ለኃይል ምንጭ መጠቀምን ተመራጭና ተፈላጊ እንዲሆን አድርጎታል። የነዳጅና የተፈጥሮ ጋዝ ልዩነት፣ አንደኛ ነዳጅ ወይም crude oil petroleum ምንድን ነው? ነዳጅ ወይም ድፍድፍ ዘይት ከጥንት የባህር ውስጥ ሕይወት ቅሪት የተገኘ ፈሳሽ የቅሪት አካል ነዳጅ ነው። ከማጣራት በኋላ ለተለያዩ ነገሮች ይውላል። እነዚህም ዋና ዋናዎቹ ቤንዚን ወይም gasoline ለመኪናዎች፣ ናፍጣ ወይም ዲዝል ለትላልቅ ተሽከርካሪዎችና ጄኔሬተሮች፣ ኬሮሲን እና የአውሮፕላን ነዳጅ፣ ፕላስቲኮችና አስፋልት ለመስራት ግብአት የሚውል ነው። የተፈጥሮ ጋዝ ወይም natural gas ደግሞ በአብዛኛው ሚቴን ከተባለ ጋዝ የሚሰራ ሲሆን እንደ ነዳጅ ሁሉ ከጥንታዊ ሕይወት ቅሪት የተፈጠረ ነው። በተፈጥሮ ጋዝ ስለሆነ አጠቃቀሙ ከነዳጅ ይለያል። ለኤሌክትሪክ ኃይል ማመንጫ ይሆናል፣ ለቤቶች ማብሰያና ማሞቂያ ይሆናል፣ ለኢንዱስትሪና እንደ የተሽከርካሪ ነዳጅ ወይም CNG ለማዳበሪያ ወይም fertilizer ግብአትነት ወይም ማምረቻነት ከፍተኛ አገልግሎት ይሰጣል። ኢትዮጵያ ይፋ ያደረገችው የትኛውን ነው ስንል የሀገራችን የኃይል ስትራቴጂ ትልቁ ትኩረት በሶማሌ ክልል ኦጋዴን ተፋሰስ የሚገኘው የተፈጥሮ ጋዝ ላይ ሆኖ ቆይቷል። እናም በቅርቡ ይሄንን ጋዝ ኢትዮጵያ ወደ ምርት እያስገባች ያለችው ዋነኛውን የተፈጥሮ ሀብት ወይም የተፈጥሮ ጋዝን ነው። የኦጋዴን ፈሳሽ የተፈጥሮ ጋዝ Liquid Natural Gas Project ወይም LNG በቅርቡ በካሉብ አካባቢ የተፈጥሮ ጋዝን ለሀገር ውስጥ ፍጆታና ለኢንዱስትሪ የሚሆን ፈሳሽ ጋዝ LNG የሚያመነጨው ፕሮጀክት የመጀመሪያ ምዕራፍ ተመርቆ ሁለተኛው ተጀምሯል። ይህ የተፈጥሮ ጋዝ የማዳበሪያ ፋብሪካዎችን ለመገንባት እንደ ወሳኝ ግብዓት ያገለግላል። ይህም ሀገሪቱ በቢሊዮን የሚቆጠር ዶላር አውጥታ ከውጭ የምታስገባውን ማዳበሪያ በሀገር ውስጥ ማምረት እንድትችልና በቀላሉ ለአርሶ አደሩ እንዲከፋፈል በማድረግ ረገድ ትልቅ ጠቀሜታ ይኖረዋል። ከጋዙ ጎን ለጎን በሚገኘው ጥሬ ነዳጅ ላይ ተመስርቶ የሀገር ውስጥ የነዳጅ ምርት ፍላጎት የሚቀንሰው የዘይት ማጣሪያ ፋብሪካ ወይም refinery በጎዴ አካባቢ ግንባታው ተጀምሯል። ኢትዮጵያ የተፈጥሮ ጋዝ ሀብቷን በመጠቀም በማዳበሪያ ምርትና በኢንዱስትሪ ኃይል ራስን መቻል ላይ ትልቅ ምዕራፍ ለመክፈት እየተንቀሳቀሰች ነው። ይህንንም የተፈጥሮ ጋዙ መገኘት ወይም መውጣት እውን እንዲሆን ያደርገዋል። የተፈጥሮ ጋዝ ማጣሪያ ተሰርቶ የተጠናቀቀና የነዳጅ ማጣሪያ ወይም refinery የመጀመሪያ ዙር የፋብሪካ ተከላ ግንባታ ላይ መሆናችን ለሀገራችን ኢኮኖሚ ከፍተኛ ጠቀሜታ ያለውና የውጭ ምንዛሪ ከማውጣት ወደ ማስገባት የመሸጋገሪያ አዲስ ምዕራፍ ነው። ይህን የተፈጥሮ ጋዝ በተመለከተ አንዳንድ መደናገር የተስተዋለ እንደመሆኑ ለግንዛቤ ይረዳ ዘንድ የተወሰኑ መረጃዎችን ማየት እንችላለን። በይበልጥ ግን ወደፊት ሙያተኞች በዚህ ላይ ዝርዝር ማብራሪያ እንዲሰጡና ሰው ጋር ያለውን መደናገር እንዲያስወግዱ ይጠበቃል። ጋዝ ሲባል በተለምዶ ከምናውቀው ከኩራዝ ወይም ጋዝ እየተባለ ከሚዲያ በበርሜል፣ በጀሪካን በመሳሰሉት ገዝተን ከምንጠቀመው የተለየ ነው። ጋዝ በሁለት የተከፈለ ሲሆን የተፈጥሮ ጋዝ natural liquid gas NLG የሚባለው፣ ሌላው ደግሞ የፔትሮሊየም ጋዝ ሲሆኑ አንደኛው በተፈጥሮ ከመሬት ውስጥ በጥልቀት ተቆፍሮ የሚወጣ ተጣርቶና በጋዝነቱ ተለያይቶ ለተለያዩ አገልግሎት የሚውልና ሁለተኛው በነዳጅ የማጣራት ሂደት በተረፈ ምርትነት by product ከነዳጅ ማጣሪያ refinery የሚገኝ በተለምዶ የፕሮፔንና የቡቴን ቅልቅል የሆነና ለተለያየ አገልግሎት የሚውል ነው። የተፈጥሮ ጋዝ ዘርፈ ብዙ ጠቀሜታ ያለው ቢሆንም በሀገራችን ባለው የጋዝ አጠቃቀም ከምግብ ማብሰያነት ከምንጠቀመው የሲሊንደር ጋዝ በዘለለ መልኩ ስንጠቀምበት አይታይም። ይህም ከነዳጅ ማጣሪያ የሚገኘው ቡታ ጋዝ እየተባለ በተለምዶ የምንጠራው ሲሆን በአገር አቀፍ ደረጃም ከ3% ያልበለጠ ተጠቃሚ መሆኑ በጥናት ተረጋግጧል። በከተማ አካባቢ በህብረተሰባችን ዘንድ ያለው የጋዝ አጠቃቀምና አመለካከት የተዛባ ወይም false impression ያለው መሆኑ በሙያተኞች ይገለጻል። አጠቃቀሙን ካለማወቅና ካለመረዳት የተነሳ ወይም ይፈነዳል፣ ምቹ አይደለም፣ ዋጋው አይቀመስም፣ ለመጠቀም የራሱ የሆነ መርጃ መሳሪያዎችን በገበያ ላይ በበቂ የሉም በሚሉ ምክንያቶች እና ጭማሪያቸው ደግሞ ከ300% በላይ ማሳየቱ በዚህ ምክንያት በተፈለገው መልኩ ከመጠቀም ይልቅ ኤሌክትሪክንና የማገዶ እንጨቶችን መጠቀምን ህብረተሰቡ እየመረጠ መጥቷል። የተፈጥሮም ሆነ የነዳጅ ውጤት የሆነው ጋዝ ለበርካታ የኃይል ምንጭነት የሚያገለግል ቢሆንም በእኛ ዘንድ ከላይ ከገለጽነው ከማብሰያነት ሲያልፍ አልታየም። ጋዝ ለትራንስፖርት፣ ለማዳበሪያ፣ ለፋብሪካዎች፣ ለማብሰያ፣ ለማሞቂያ፣ ለመብራት፣ ለዶሮ መፈልፈያ፣ ከፍተኛ ጉልበት ያላቸውን ብረቶች ለመቁረጫና ለመበየጃና ለሌሎች ዘርፈ ብዙ ጠቀሜታዎች ያለምንም ብክለት ወይም በአየር ብክለት ላይ 0% ብቻ በመሆን አገልግሎት የሚሰጥ ነው። የዓለም የተፈጥሮ ጋዝ ክምችት ዋነኛ ባለቤትና ተጠቃሚዎች ራሽያና ኢራን ሲሆኑ አውስትራሊያ በማምረትና በተጠቃሚነት ትለያለች። ማናቸውም የኮንስትራክሽን ማሽነሪ፣ የሕዝብ ትራንስፖርት አገልግሎት ሰጪ የሆኑ የዓለም የተፈጥሮ ጋዝ ክምችት ዋነኛ ባለቤትና ተጠቃሚዎች ራሽያና ኢራን ሲሆኑ አውስትራሊያ በማምረትና በተጠቃሚነት ትለያለች። ማናቸውም የኮንስትራክሽን ማሽነሪ፣ የሕዝብ ትራንስፖርት አገልግሎት ሰጪ የሆኑ ሁሉም ተሽከርካሪዎች ጥቂት የማይባሉ የግል ተሽከርካሪዎችንም ጭምር በጋዝ ብቻ እንዲሰሩ አድርገው ይገለገሉባቸዋል። የኤሌክትሪክ ተሽከርካሪዎች ከመበራከታቸው በፊት በምዕራቡ ዓለም ብክለትን ለመከላከል በቅድሚያ ተመራጭ የነበሩትና አሁንም በብዙ ሀገሮች አገልግሎት እየሰጡ ያሉት በጋዝ የሚሰሩ ተሽከርካሪዎች ናቸው። በአጠቃላይ ጋዝ ሲባል በተፈጥሮም ሆነ በነዳጅ ማጣራት ሂደት የሚገኝና የተለያዩ ሚቴን፣ ቡቴን፣ ፕሮፔን እና ሌሎች እስከ 8 የሚደርሱ የጋዝ አይነቶችን የያዘ ነው። ለፍሪጅ አገልግሎት የምንጠቀመው ጋዝም የዚሁ አካል ነው። የተፈጥሮ ጋዝ ማምረት መጀመራችንና የነዳጅ ማጣሪያ refinery ግንባታ ደግሞ ጎን ለጎን ማካሄዳችን ለሀገራችን እድገት ትልቅ ትርጉም እንዳለው የኢኮኖሚ ምሁራን ይገልጻሉ። ጋዝ ከውጭ ለማስገባት የምናወጣውን ወጪ የውጭ ምንዛሪ ለማስቀረትና ጋዙን ወደ ውጭ ልከን በመሸጥ የውጭ ምንዛሪ በማግኘት ኢኮኖሚያችንን ማሳደግ ይቻላል። ኢትዮጵያ ቀጣይ ተስፋ የሆነው የተፈጥሮ ጋዝ ተጨባጭ ኢኮኖሚያዊ ፋይዳው ብዙ ነው። ኢትዮጵያ ያሏት ተብሎ ከሚገመተው በርካታ የተፈጥሮ ጋዝና ድፍድፍ ነዳጆች የተወሰነው ወደ 7 ትሪሊዮን ኪዩቢክ ጫማ የሚያክለውን ከከርሰ ምድሯ በአሁኑ ሰዓት ለማውጣት በቅታለች። ታዲያ ይሄ የተፈጥሮ ጋዝ ብዙ ወሳኝ የሚባሉ ጠቀሜታዎች ለሀገር ውስጥ ፍጆታና ለኤክስፖርት አገልግሎት በመዋል ያስገኛል። ወደ ሀገር የሚገባውን ነዳጅ መተካት አንዱ ጠቀሜታው ሲሆን ኢትዮጵያ በዓመት 5 ቢሊዮን ዶላር አውጥታ በብዙ ጣጣ ነዳጅ ወደ ሀገር ውስጥ ታስገባለች እንደሚታወቀው እና የተፈጥሮ ጋዝ የድፍድፍ ነዳጅን ማለትም ቤንዚንና ናፍጣን የመሳሰሉትን በቀጥታ የሚተካ ባይሆንም አስፈላጊው ማቀነባበሪያ plant ከተገነባለት በአሁኑ ሰዓት እጅግ ተፈላጊ ወደሆኑት የነዳጅ አይነቶች CNG የሚባለው compressed natural gas እና LNG liquefied natural gas ምርትነት ተለውጠው ፔትሮሊየምን ነዳጅን መተካት ብቻ ሳይሆን በበለጠ መልኩ በጥሩ ሁኔታ ጠቀሜታ ሊሰጡ ይችላሉ። በኢራን 80% የሀገሪቱ መኪኖች የሚጠቀሙት የተፈጥሮ ጋዝ ሲሆን አርሜኒያ 77%፣ ጣሊያን 75%፣ ፓኪስታን እና ቻይና ወዘተ ደግሞ ከ50% በላይ እንደሚጠቀሙ ማየቱ በቂ ነው። CNG ወይም compressed natural gas የሚባለው ለሀገር ውስጥ የመኪና ነዳጅነት ጥቅም ላይ ቢውል ኢትዮጵያ በዓመት የምታወጣውን 5 ቢሊዮን ዶላር ሙሉ በሙሉ ይተካል። ያውም እጅግ ተመራጭ በሆነ የነዳጅ አይነት ይላሉ ሙያተኞቹ። ሁለተኛውን LNG ከተፈጥሮ ጋዝ የሚወጣው የነዳጅ አይነት በተለይ ለኤክስፖርት ዓለም ላይ ደግሞ እጅግ ተፈላጊ የሆነው ነው። ለምሳሌ እነ ኳታር፣ UAE ን የመሳሰሉት ሀገራት አብዛኛው የነዳጅ ገበያቸውን ከ LNG ሲሆን ኳታር 2022 ላይ ብቻ 86 ቢሊዮን ዶላር በ LNG ገቢ ስታገኝ በድፍድፍ ነዳጅ ያገኘችው ግን 15 ቢሊዮን ዶላር ብቻ ነው። ወደ ኢትዮጵያ ስንመጣ ቀደም ሲል ታቅዶ በነበረው መንገድ ኢትዮጵያ የተፈጥሮ ጋዟን በቱቦ ጥሬውን ኤክስፖርት አርጋ ለነጅቡቲ በርካታ ድርሻ አካፍላ በዛ ላይ ለቱቦና ማቀናበሪያ plant ወጪ ወደ 4 ቢሊዮን ዶላር ከፍላ በዛ መንገድ ብትሄድ ኖሮ ይሄ ያልተገባ ጥቅም የምታጣበት መንገድ ነው ወይም አላስፈላጊ ጥቅሟን የሚያባክን መሆኑ ተደርሶበት ይሄንን መንገድ በመቀየር በሀገር ውስጥ የ LNG ማቀናበሪያ ኢንዱስትሪ ከ1 ቢሊዮን ዶላር ባልበለጠ ወጪ አቋቁማ በቀጥታ በሌላ አማራጭ ኤክስፖርት በማድረግ በብዙ እጥፍ ቢሊዮን ዶላሮችን የኤክስፖርት ገቢ ማግኘት የምትችልበትን መንገድ አመቻችታለች። ይህን ለማድረግም በሀገር ውስጥ refinery ገንብታለች። ይህ ነዳጁን ሳይጣራ ወደ ውጪ በመላክ የሚወጣውን ወጪ በመቀነስ ሀገሪቱን ከፍተኛ የውጭ ምንዛሪ እንድታገኝ የሚያደርጋት ስለሆነ የ refinery ው በሀገር ውስጥ መገንባት ከፍተኛ እና እጅግ አስፈላጊ መሆኑን በመድረኩም ተነግሯል። የተለያዩ ሙያተኞችም ይሄንን እየጠቀሱ ገልጸዋል። እንግዲህ ኢትዮጵያ በ LNG export ከምታገኘው በርካታ ቢሊዮን ዶላሮች ውጪ የማዳበሪያውን ከኤሌክትሪክ ኃይል የሚገኘውን ጥቅም ሳይጨምር ከውጭ የምናስገባውን ነዳጅና ማዳበሪያ በማስቀረታችን ብቻ በቀጣይ 10 ዓመታት ከ100 ቢሊዮን ዶላር በላይ ገንዘብ በተጨባጭ እናተርፋለን ወይም እናገኛለን። በዚህም 10 የህዳሴው ግድቦች ወይም የ5 ዓመታት የኢትዮጵያን በጀት ያለ አንዳች ቀረጥና ታክስ በ cash ያዝን ማለት ነው። በመሆኑም በቅርቡ የተመረቀው እና መንግስት በቀጣይም ሊገነባ እንዳሰበና ግንባታቸውን ያስጀመራቸው በሙሉ የኢትዮጵያን የኢኮኖሚ ደረጃ በከፍተኛ ደረጃ የሚያሳድጉ መሆናቸው ከዚህ መገንዘብ ይቻላል። በዚህ አጋጣሚ ኢትዮጵያ በምታገኘው ገቢ ተጠቅማ በደቡብ ኦሞ፣ በአፋር፣ በጋምቤላ፣ እንደገና በዛው በኦጋዴን ተጨማሪ በኢትዮጵያ Rift Valley፣ በአባይና ጊቤ ተፋሰስ፣ በአሰብ አካባቢ፣ በወሎ ወዘተ የሚገኙት ቦታዎች ላይ ያሉትን ነዳጅና ማዕድናት በገፍ አውጥታ ትጠቀማለች ተብሎ ይታመናል። ይህን ኢትዮጵያ ያስመዘገበችውን ስኬትና በቀጣይ ያቀደችውን ወደ ላቀ ስኬት የሚያሻግራትን ራዕይ ጠላቶቻችን በበጎ የሚመለከቱት አይሆንም። ታሪካዊ ጠላቶቻችን በዋነኛነት ግብፅና ሻዕቢያ እንኳንስ በኢኮኖሚ የበለጸገችና በአፍሪካ ቀንድ ሀያል የሆነች ኢትዮጵያን ማየት ቀርቶ ትበለጽጋለች የሚለውን ነገር ሲያስቡት እንኳን እንደሚዘገንናቸው እውነት ነው። በዚህ ኢትዮጵያ ታላቅ አገር የመሆን ስጋታቸውና ጭንቀታቸው ምክንያትም ከቻሉ ሕልውናዋን ለማጥፋት፣ ካልቻሉም ድሃና ኋላ ቀር ሆና ሕዝቦቿ በዘር፣ በሃይማኖትና በአካባቢ አስተሳሰብ ተከፋፍለው እርስ በርስ እየተጋደሉ እንዲኖሩ ፍላጎታቸው ብቻ ሳይሆን በድርጊትም ከድሮ እስከ ዛሬ ሲፈጽሙት የኖሩት ጉዳይ ነው። አሁን በምስራቁ የሀገራችን ክፍል የተገነቡትን ታላላቅ ፕሮጀክቶች ከውጥናቸው ጀምሮ ከረጅም ዓመታት ወደኋላ ሄደው ታሪክን ብንመረምር አካባቢውን የሁከት ቀጠና ለማድረግ ተግተው ሰርተዋል። ከሶማሊያ የሚነሳው የኡጋዴን ይገባኛል ጥያቄ መሰረቱ ይሄ ነው። ኢትዮጵያ እዛ አካባቢ ከፍተኛ የተፈጥሮ ሀብት እንዳላት በማወቅ በተደጋጋሚ የተደረጉ ትንኮሳዎች፣ የተካሄዱ ጦርነቶች ሁሉ ከዚህ የመነጩ ናቸው። እነዚህ እውን እንደሚሆኑ ተስፋ ሰጪ እየሆኑ በመጡ ቁጥር ደግሞ በአካባቢው ተጨማሪ የሽብር ኃይሎችን በማደራጀት እና ኢትዮጵያ ውስጥ ደግሞ በምስራቁ የሀገራችን ክፍልም ይሁን በሌሎች አካባቢዎች የእርስ በርስ ጦርነትን ስፖንሰር በማድረግ የተሰሩት ስራዎች ሁሉ እነዚህ በተፈጥሮ ሀብታችን እንዳንጠቀም ታቅደው የወጡ የሴራ ውጤቶች ናቸው። ከመንግስት ለውጥ በኋላም እንደምታውቁት ያንን ክልል ከፍተኛ የሁከትና የብጥብጥ ቀጠና ለማድረግ ተሞክሮ የነበረውና ብዙ ሰዎችም የሞቱበት የጠላት እቅድ ወይም የጠላት ድርጊት ከዚህ የመነጨ እና አሁንም ቢሆን ከቅርብ ጊዜ ወዲህ ሶማሊያ፣ ኤርትራና የግብፅ መንግስት የወታደራዊ ስምምነት ያደረጉት የህዳሴ ግድብን ጨምሮ በዛ አካባቢ የሚሰሩ ሜጋ ፕሮጀክቶችን ለማደናቀፍ ያለመ መሆኑ ግልጽ ነው። መንግስት በተጠቀመው የዲፕሎማሲ መንገድ አሁን ከሶማሊያና ከጅቡቲ በተለይ ግብፅ lobby ስታደርግባቸው ከነበሩ አገራት ጋር የነበረው ግንኙነት በመቀየር ከነዚህ ሀገሮች ጋር መልካም ወዳጅነት የፈጠረና የነበረውን ውጥረት ያረገበ ቢሆንም አሁንም በዛ አካባቢ ጠላቶቻችን የተለያዩ አደጋዎችን በምድርና በባህር ከመፈጸም ወደኋላ አይሉ። ቦታው የጠረፍ አካባቢ፣ የተለያዩ interest ኦች የሚነሱበት ያልተረጋጋ አካባቢ፣ የሽብር ኃይሎች የሚንቀሳቀሱበት ከመሆኑ አንጻር እነዚህን እንደ አይናችን ብሌን ልንጠብቃቸው የሚገቡና የወደፊት ተስፋዎቻችን የሆኑትን የሜጋ ፕሮጀክቶቻችንን ለማውደም፣ ከዚህ በላይ እንዳይሰሩ ለማደናቀፍ እንቅስቃሴ ይደረጋል። በቅርቡም የሻዕቢያ መንግስት ከአልሸባብ ጭምር እሰራለሁ፣ እነ ፋኖን፣ እነ ሸኔን፣ እነ ህወሀትን ጠቅሶ ከአልሸባብ ጭምር ቆመን እንሰራለን እያሉ አክቲቪስቶቻቸው በየሚዲያው የሚያቀርቡት ዛቻ ዝም ብሎ የሚደረግ አይደለም። በትክክልም ደግሞ አልሸባብ የሚባለው ከአስመራ መንግስት መሳሪያ የሚቀበልና ስልጠና የሚያገኝ መሆኑ በዓለም አቀፉ ማህበረሰብ ዘንድ የታወቀ ነው እና ኢትዮጵያ እነዚህን ትልልቅ ፕሮጀክቶቿን፣ ከነዚህ ፕሮጀክቶች የሚወጡ ምርቶቿን፣ እነዚህን ወደ ዓለም ገበያ አጓጉዞ በመሸጥ የሚገኙ ጥቅሞቿን ለማስከበር፣ ከጥቃት ለመጠበቅ፣ ደህንነታቸውን አስተማማኝ ለማድረግ የባህር ኃይሏን ማጠናከርና የባህር ኃይሏን ቀይ ባህር ላይ base እንዲመሰርት ማድረግ የህልውና ጉዳይ ነው። ከዚሁ ጎን ለጎን አየር ኃይሏንና የመከላከያ ኃይሏን ማጠናከር ፍጹም በማይደፈር ሁኔታ አጠናክራ መቀጠል ይኖርባታል። ብዙ ጊዜ ነዳጅ ያወጡ አገሮች እና ከዚህ ጋር የተያያዘ ትልልቅ የኢኮኖሚ ተቋማትን የገነቡ አገሮች ይሄን ተከትሎ ሁከትና ብጥብጥ ተፈጥሮ ህዝቦቻቸው እርስ በርስ እንዲጋደሉ አጀንዳ ተሰጥቷቸው የፈራረሱ ሀገሮችን እናውቃለን። ይሄም በእኛ ሀገር ላይ ተግባራዊ እየተደረገ እንደሆነ እናውቃለን። ማለት ሙከራው እውን እየሆነ ነው። የአማራ ክልል የምናየው፣ ኦሮሚያ ክልል የምናየው ብጥብጥ በሙሉ ከዚህ ጋር ተያይዞ የመጣ ነው እና እንደምናውቀው አማራ ክልል እነዚህ ፕሮጀክቶች በተመረቁበት ወቅትና በተመረጡ ማግስት ጀምሮ እነዚህ በሰሜን ያሉ በውጭ ኃይሎች የሚደገፉ ጠላቶቻችን ከፍተኛ እንቅስቃሴ አድርገዋል። የህዳሴ ግድብን አስመርቀን፣ የጋዝ ምርታችንን ወደ ገበያ የሚገባበትን ሁኔታ አስጀምረንና ሌላ አዳዲስ ትልልቅ ፕሮጀክቶችን ስራ እንዲጀምሩ ወይም ወደ ግንባታ እንዲሄዱ ባደረግን ማግስት እዛ አካባቢ ተጠናክሮ ወደ ጦርነት የገባውና መከላከያ ሰራዊታችን ላይ የተከፈተው ጥቃት የነዚህ አካል መሆኑን ግንዛቤ ልናገኝ ይገባል እና የፕሮጀክቶቻችንን ተጠቃሚ የምንሆነውና ከድህነት የምንወጣው ዘላቂ የምናደርጋቸው በአንድ በኩል መከላከያ ኃይላችንን በከፍተኛ ደረጃ ስናጠናክርና ደግፈን ከጎኑ ስንቆም፣ በሌላ በኩል ደግሞ እርስ በርስ ግጭቶቻችንን ለማስወገድ እርስ በርስ ግጭት የሚፈጥሩ የውጭ ተላላኪዎችን፣ ይሄ የውክልና ጦርነት የሚያካሂዱ ኃይሎችን በአንድነት በመቆም ስንከላከል መሆኑን ግንዛቤ ልንይዝ ይገባል እና ኢትዮጵያ እንድታድግ፣ ወደ ታቀደው ግብ እንድትገባ፣ የተፈጥሮ ሀብቷ ተጠቃሚ ሆነን ከድህነት እንድንላቀቅ፣ አሁን የሚያማርረን የኑሮ ውድነት ቀርፈን የተሻለ ሰላም፣ የተሻለ የኢኮኖሚ ተጠቃሚነት ላይ እንደርስ ዘንድ እነዚህን ለእድገት የምናደርገውን ጉዞ ለማሰናከል የሚነዙ ፕሮፓጋንዳዎችን፣ የሚካሄዱ ውጊያዎችን ማቆም ለነገ የማንለው ነገር ስለሆነ እያንዳንዱ ሕዝብ ይሄንን ተገንዝቦ በአንድ በኩል ሰራዊቱን በማጠናከር ሂደት፣ በመደገፍ ሂደት አስተዋጽኦ እንዲያበረክት፣ በሌላ በኩል ኢትዮጵያን ከእድገት ጉዞዋ ሊያደናቅፉ የውክልና ጦርነት ተቀብለው የሚንቀሳቀሱ ኃይሎችን በመመከት እና የነሱ የፕሮፓጋንዳ ሰለባ ባለመሆን ወደሚቀጥለው የሀገራችን እድገት ተሸጋግረን የእድገቱ ተቋዳሽ እንድንሆን በጋራ መስራት ይጠበቅብናል የሚል የዛሬው የዝግጅታችን ማጠቃለያ መልእክት ነው። በዚሁ እናጠቃልላለን። ሰላም።